ሰላም ቤተሰብ፣ እንኳን ደህና ወደ ዜና ሀበሻ የዩቲዩብ ቻናል በደህና መጣችሁ። በዛሬው አጭር ቪዲዮ ለጀማሪ የፖፖ ላይቭ ተጠቃሚዎች ብቻ ጠቃሚ ናቸው ብዬ ያዘጋጀኋቸውን አምስት ነጥቦችን ይዤላችሁ ቀርቤያለሁ። እስከ መጨረሻው ይህንን ቪዲዮ እንድትከታተሉ ትጋብዛለሁ። አመሰግናለሁ። የመጀመሪያው ነጥብ level ኦን ለማሳደግ coin መግዛት ካስፈለገዎ coin የሚለውን እንጫንና እንከፍታለን። እንደምትመለከቱት በተለያየ የዋጋ ዝርዝር የተቀመጡ coin ኦች አሉ። እነዚህንም በቀጥታ የምንፈልገውን ከመረጥን በኋላ የአይፎን ስልክ ተጠቃሚ ከሆኑ direct ክፍያውን attach በማድረግ double click በማድረግ ክፍያ በመፈጸም የምንፈልገውን coin በቀላሉ ገዝተን መጠቀም እንችላለን። ከዚህም በተጨማሪ የአንድሮይድ ስልክ ተጠቃሚ ከሆኑ በተመሳሳይ መልኩ የ credit card ወይንም የ debit card በመጠቀም ወይም ደግሞ ማንኛውንም አይነት wallet በመጠቀም በተመሳሳይ መልኩ የምንፈልገውን ያህል coin ገዝተን መጠቀም እንችላለን። ሌላው coin ገዝተን መጠቀም ከምንችልባቸው መንገዶች አንዱ ከተለያዩ website ኦች ላይ search በማድረግ በምስሉ ላይ የምትመለከቱትን የመጀመሪያውን በመምረጥ በቀጥታ የፖፖ ID ያችንን በመጀመሪያው box ላይ መጻፍ ይኖርብናል። ይህንንም ለማግኘት ወደ ኋላ እንመለስና ከፖፖ ላይ ID ያችንን copy እናደርጋለን። በመቀጠልም ወደ ኋላ ተመልሰን ID ያችንን copy paste በማድረግ ከታች በዝርዝር ከተቀመጡት የ coin መጠኖች መካከል የምንፈልገውን በመምረጥ በ debit card ወይንም በ credit card ክፍያን በመፈጸም የምንፈልገውን ያክል coin ገዝተን መጠቀም እንችላለን። ሌላው በዚህ platform ላይ በሁለተኛ ደረጃ ላሳያችሁ የምፈልገው password ኣችንን እንዴት መቀየር እንችላለን የሚል ጥያቄ ቀርቦልኝ ነበረ ለጀማሪዎች። በመሆኑም password ኣችንን ለመቀየር የምናደርገው ምንድን ነው? Setting የሚለውን እንጫነውና እንከፍተዋለን። በመቀጠልም security password የሚለውን እንጫንና እንከፍተዋለን። በመቀጠልም መጀመሪያ ላይ ያለውን modify security password የሚለውን በመጫን እንከፍተዋለን። በመቀጠልም የበፊቱን መቀየር የምንፈልገውን password እዚህ ጋር እናስገባዋለን። በመቀጠልም አዲሱን እናስገባለን። በድጋሚ እናስገባዋለን። ስለዚህ password ኣችንን ቀይረነዋል ማለት ነው። በሶስተኛ ደረጃ ለማሳየት የምፈልገው አሁን እዚህ ጋር set ስናደርግ የተመለከታችሁትን password ቢረሳችሁ ወይንም ቢጠፋባችሁ የጠፋብንን password እንዴት አድርገን ማግኘት እንችላለን? ለዚህም መልሱን የምናገኘው በተመሳሳይ ሁኔታ setting ላይ እንገባለን። በመቀጠልም ሁለተኛ ላይ ያለውን security password የሚለውን እንጫነውና እንከፍተዋለን። በመቀጠልም retrieve security password የሚለውን ተጭነን እንከፍተዋለን። በቀጥታ የፊት አሻራ መስጠት ይኖርብናል። በዚህ ጊዜ
Blink your eye. Good. Open your mouth.
እንደምትመለከቱት የፊት አሻራ ሰጥቼ እንደጨረስኩኝ አዲስ password ማስገባት ይኖርብኛል። ያንንም በቀጥታ አብረን set እናደርገዋለን። Successfully password ኣችንን set አድርገን ጨርሰናል። ስለዚህ እናንተም password ኣችሁን ለመቀየር ስትፈልጉ እና password ኣችሁ ከጠፋባችሁ እንዴት አድርጋችሁ መልሳችሁ እንደምታመጡት እንደ አዲስ set ልታደርጉ እንደምትችሉ ይህንን ቪዲዮ በደንብ እንደተማራችሁበት ተስፋ አድርጋለሁ። ሌላው በአራተኛነት ይዤላችሁ የቀረብኩት store ነው። ያ ማለት እንግዲህ ምንድን ነው? Profile ኣችንን ለማሳመር ወይንም ደግሞ የፓርቲ theme ኣችንን ለመቀያየር ወይንም ደግሞ ሌሎች ሌሎች በዚህ ፓርቲ ላይ በሽያጭ መልክ የተዘጋጁ profile ኦች አሉ። እነዛን የምንገዛበት የምንገበያይበት ሞል እንደማለት ነው። ያንንም ለማየት store የሚለውን እንከፍተዋለን። እንደምትመለከቱት የተለያዩ category ዎች አሉ። ለምሳሌ special ID ዎችን ገዝተን መጠቀም ብንፈልግ ለዚህ platform rare ID የሚለውን እንነካዋለን። እንደምትመለከቱት ሶስት ለየት ያሉ ቁጥሮች እዛ ጋ አሉ። እነዚህን ቁጥሮች ለአንድ ዓመት መጠቀም ብንፈልግ 7,200,000 coin spend ማድረግ ይኖርብናል። ሌላው የፓርቲያችንን theme ማሳመር ብንፈልግ እንደምትመለከቱት በተለያየ ዲዛይን የተዘጋጁ ለ15 ቀን የሚቆዩ theme ኦች አሉ። እነዚህን 12,000 coin spend በማድረግ እንዲሁ ገዝተን መጠቀም እንችላለን። ሌላው avatar ነው። የ avatar frame ን በመክፈት የ profile picture ኣችንን ወይም profile ኣችንን ለማሳመር የምንጠቀምባቸው በተለያየ ዲዛይን የተዘጋጁ አሉ። እነዚህም እንዲሁ ለ15 ቀን የሚቆዩ ናቸው። 30 ሺህ coin spend በማድረግ፣ በመክፈል፣ በመግዛት ልንጠቀምባቸው እንችላለን። ሌሎቹን እናንተ እንድትመለከቷቸው እጋብዛችኋለሁ። በአምስተኛነት ይዤላችሁ የቀረብኩት ስለ coin trading ነው። በተለይ ለጀማሪ agent ኦች ወይም ደግሞ agent ለመሆን በቅድመ ሁኔታ ላይ ላላችሁ መረጃ ለመስጠት ያክል በ coin trading ውስጥ ያለንን coins እንዴት አድርገን ልናዘዋውረው ልንጠቀምበት እንችላለን። ከዛ አስቀድሞ ወደ coin trading ኣችን coin የምንልክባቸው መንገዶች አንደኛው point ኣችን 100,000 እና ከዛ በላይ ሆኖ exchange በምናደርግበት ሰዓት አሊያም ደግሞ በእኛ ስር ያሉ host ኦች exchange ሲያደርጉ ወደ እኛ exchange ለማድረግ የሚልኩት coin direct ወደ coin trading ኣችን እየገባ ይቀመጣል። በመሆኑም coin trading ወይንም ደግሞ wallet ኣችንን በመክፈት እንደምትመለከቱት detail የሚል አለ ከላይ። ያንን በምትከፍቱበት ሰዓት gains ከሚለው ስር በእኛ ስር ያሉ host ኦች እኛ ጋር exchange ለማድረግ ወይም ለማስቀመጥ የሚልኩት coin እዚህ ጋር መጥቶ ይቀመጣል። በመሆኑም ይህንን coin ወደ ራሳችን account ወይንም በእኛ ስር ወዳሉ ወደ host አሊያም ወደ ሌላ የፖፖ ተጠቃሚ ለማዘዋወር የግድ መጀመሪያ transfer to በሚለው ቦታ ላይ መተን የፖፖ ID ያችንን እናስገባለን። በሚቀጥለው box ላይ transfer amount 8000 እና ከዛ በላይ የሆነ coin ብቻ እዛ ጋር በመጻፍ ወደምንፈልገው ሰው ማዘዋወር እንችላለን። ለምሳሌ ያክል ወደ ራሴ ማዘዋወር ብፈልግ እኔ agent ነኝ። ከራሴ wallet ወደ ራሴ wallet ማዘዋወር አልችልም። የሚሆነው ምንድነው? ከ coin trading ወደ coin account ኤ ነው ማዘዋወር የሚችለው። በመሆኑም ከላይ የራሴ ስም አለ። በሚቀጥለው ላይ የፖፖ ID አለ። በሶስተኛ ደረጃ ላይ ማዘዋወር የምችለውን amount እጽፋለሁ። ቅድም እንደነገርኳችሁ 8000 እና ከዛ በላይ የሆነ amount ብቻ መጻፍ ይኖርብኛል። በመሆኑም ማንኛውም agent ከ agent account ኡ ወደ agent account ማዘዋወር አይችልም። Coin account የሚለውን እመርጣለሁ። በመጨረሻም transfer በማድረግ ገንዘቡን ማዘዋወር በቀላሉ እችላለሁ። ሌላኛው ምንድነው? ወደ agent ኤ በማዘዋውርበት ሰዓት ለምሳሌ እዚህ ጋር አዲስ የሚለውን ልምረጥ። እንደምትመለከቱት ስሙ አለ፣ የፖፖ ID አለ። በሶስተኛ ደረጃ ላይ ማዘዋወር የምፈልገውን amount በተመሳሳይ ሁኔታ አስገባለሁ። በመቀጠልም እንደ agent ኤ ፍላጎት ወደ coin account ኡ ከፈለገ ወደ coin account፣ otherwise ወደ agent account ከፈለገም ወደ agent account የሚፈልገውን በመምረጥ ማዘዋወር ይቻላል። በሶስተኛ ደረጃ agent ወዳልሆነ ሰው host ሊሆን ይችላል ወይንም ደግሞ ሌላ የፖፖ ተጠቃሚ ይህንን coin ማዘዋወር ብንፈልግ በተመሳሳይ ሁኔታ 8000 እና ከዛ በላይ የሆነ amount በመምረጥ እዚህ ጋር ልክ እንደ agent ሁለት አማራጭ የለንም። Direct ወደ coin account ነው የሚዘዋወረው። በመሆኑም በመጨረሻም transfer በማድረግ የምንፈልገውን amount በቀላሉ ማዘዋወር እንችላለን። በአጠቃላይ coin trading ማለት ይህንን ይመስላል። በእነዚህ አምስቱ ሀሳብ ላይ ማንኛውም አይነት ጥያቄ፣ ሀሳብ ካላችሁ በ comment section ስር ልታስቀምጡልኝ ትችላላችሁ። በተመሳሳይ ሁኔታ በሚቀጥለው ቪዲዮ እስክንገናኝ ድረስ ቸር እንሰንብት። አመሰግናለሁ።